ሰላም፣ ይህ YN Basic Computer Skill ነው። መሰረታዊ የኮምፒውተር ትምህርት መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ መገናኛዎች በመደወል የምትፈልጉትን ትምህርት በኦንላይን በምትፈልጉት ሰዓት መማርና መከታተል ትችላላችሁ።
እሺ፣ በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ ኮምፒውተራችን ወይም PC ያችን ላይ እንዴት አድርገን ሰዓት እንሞላለን የሚለውን ነው። ሰዓት እየሞላን የማሳያችሁ ይሆናል። Step by step እያንዳንዱን በቀላል መንገድ እንዴት እንደምትሞሉ አሳያችኋለሁ። እሺ፣ እንግዲህ መጀመሪያ ላይ ወደ computer setting ኣችን መግባት ይኖርብናል ማለት ነው። Computer setting ኣችን እንገባለን። Computer setting ኣችን ላይ ለመግባት ምን ማድረግ ይኖርብናል? Search bar ዋ ላይ setting ብለን እንጽፋለን ማለት setting ብለን ስንጽፍ እንደዚህ ይመጣልናል። Then open እንለዋለን። Computer setting ኣችን እንደዚህ open እናደርጋለን። ከዛ በመቀጠል ከዚህ ጋር እንደምታዩት time and language ይላል። Time and language ከሚለው ላይ አንዴ click እናደርገዋለን። Time and language የሚለው ላይ እንደዚህ click ስናደርግ እንደዚህ ይመጣልናል። So እኛ የፈለግነው ምንድን ነው? Date and time መሙላት ነው። ሰዓትና ቀን መሙላት። So ከዚህ ጋር date and time የምትለዋለች አንዴ click ታደርጓታላችሁ። አንዴ click ስታደርጉት እንደዚህ ይመጣላችኋል። እንግዲህ ከዚህ በፊትም ሰርቼላችኋለሁ። በሁለት አይነት መንገድ ኮምፒውተራችን ላይ ሰዓት መሙላት እንችላለን። አንደኛው አውቶማቲክ ነው። ሁለተኛው ደግሞ manually ነው። አውቶማቲክ ማለት ኮምፒውተራችን ሰዓቱን ከኢንተርኔት ላይ ወይም ኔትወርክ ላይ እንዲሞላው ማድረግ ነው። ከኢንተርኔት ላይ እንዲሞላ ማድረግ ነው። Set manually ማለት ደግሞ ምንድን ነው? እኛ ሰዓቱን በራሳችን ደቂቃውንም ሰዓቱንም እኛ ሰጠነው፣ አስተካክለን ሰጠነው። እኛ በሰጠነው ሰዓት መሰረት እንዲቆጥርልን ነው ማለት ነው የምናደርገው። አውቶማቲክ ካደረግነው ምንም አይነት የእኛ intervention አያስፈልግም ማለት ከኢንተርኔት ላይ ሰዓቱን ይሞላል። በዛ መሰረት በሰጠነው time zone መሰረት ይሞላዋል። በዛ መሰረት ይቆጥርልናል። አሁን እንዴት አድርገን automatically መሙላት እንችላለን እና እንዴት አድርገን ደግሞ manually መሙላት እንችላለን የሚለውን የማሳያችሁ ይሆናል። So automatically ለመሙላት ከዚህ ጋር እንደምታዩት set time automatically ይላል። ይችኛዋ on ከሆነች time ኣችን automatically ነው ማለት እየተሞላ ያለው። ያ ማለት ኮምፒውተራችን ሰዓት የሚሞላው ከኢንተርኔት ላይ ነው ማለት ነው። ከኢንተርኔት ላይ ነው። So ይችኛዋ off ስትሆን ግና manually ነው የሚሆነው። So ይችኛው off ሳደርጋት ያው set the date and time manually የሚል ነገር ይመጣልኛል። Set the date and time manually፣ manually ሙላ እያለኝ። So ይችኛው on ከሆነች ግና automatically ከሆነ፣ አውቶማቲክ ከሆነ manually መሙላት ምንም አያስፈልግም። So ይችኛዋ ትጠፋለች ማለት ነው። So ይሄኛውን on ታደርጉና ካደረጋችሁት automatically ይሆናል። Off ከሆነ ደግሞ manually ይሆናል ማለት ነው። ከዚህ ጋር የምታዩት ደግሞ time zone ነው ያላችሁበት የሀገሩ። አሁን ሀገሮች የአንድ ሰዓት የ2 ሰዓት እያንዳንዱ ልዩነት አለ አይደለ? So ያ የሀገሩ time zone ነው የሚጠቀመው time zone እንደየሀገሩ ይለያያል። So እናንተ የምትጠቀሙበትን የ time zone ኣችሁን ኢንተርኔት ላይ search አድርጋችሁ ሆነ እንደየሀገሩ ስለሚለያይ ነው። አሁን ለምሳሌ የኢትዮጵያ +3 ነው፣ እየሀገሩ ይለያያል። እሱንን ከነዚህ ላይ የሚመጣላችሁን search አድርጋችሁ መሙላት ይጠበቅባችኋል ማለት ነው። ብዙውን ጊዜ ሰዓቱ ደቂቃው ልክ ሆኖ ነገር ግን ወይ ካለንበት automatically ም ሆኖ ካለንበት ሰዓት 2 ሰዓት ወይ ወደፊት ይሄዳል፣ ወይ አንድ ሰዓት ወደፊት ይመጣል፣ ወይ ወደኋላ ይቀራል። እንደዚህ አይነት fluctuate የሚያደርገው ምንድነው? የ time zone ኑ ችግር ነው። እሱን ደግሞ ከዚህ ላይ ትክክለኛ ያላችሁበትን የሀገራችሁን የ time zone ከሰጣችሁት፣ የምትኖሩበትን ሀገር time zone ከሰጣችሁት ትክክለኛውን ሰዓት ይቆጥርላችኋል ማለት ነው። So ይህንን ካለን ወደ manually እንምጣ። So መጀመሪያ off ማድረግ ይኖርብናል። Automatically የሚለው off መሆን አለበት። So off እናደርጋለን። ከዛ በመቀጠል ከዚህ ጋር set the date and time manual የምትለዋ ጋር እዚች change የምትለዋን አንዴ እነካታለን። Change ሲመጣ ይኸው ከዚህ ጋር ወሩን ትሞላላችሁ፣ አመት ቀኑን፣ ከዛ ዓመተ ምሕረቱን መሙላት ትችላላችሁ። ከዛ ደግሞ ይሄኛው ሰዓቱን ደቂቃና pre-meridian እና ante meridian ነው፣ PM እና AM። So ከዚህ ጋር change ልበለው እና 4 ሰዓት ነው፣ አሁን 5 ሰዓት ብዬ እሞላዋለሁ ማለት ነው። Change ልበለው። Okay፣ ይቅርታ፣ ኦ እንትና ማለትም እሺ፣ ያው ከዚህ ጋር እመጣለሁ፣ ሰዓቷ ጋር እመጣና እንደገና 5 ሰዓት ብዬ አስተካክላለሁ። So right አልኩት። በመቀጠል አሁን manually ነው እየሞላሁት ያለ። ደቂቃውን ማስተካከል ብፈልግ እንደዚህ ማስተካከል እችላለሁ ማለት ነው። So 5 ሰዓት ከ42 ለማለት ነው የፈለጉ። ስለዚህ አሁን change እለዋለሁ። ያው change ስለው directly ቀየረልኝ ማለት ነው። Directly ቀየረልኝ። የምትፈልጉትን አሁንም change እያላችሁ ከዚህ ጋር ትመጣላችሁ። ወር መሙላት ከፈለጋችሁ ከዚህ ጋር ቀኑን፣ ከዛ ዓመተ ምሕረቱን ማስተካከል ከፈለጋችሁ ሰዓት፣ pre-meridian AM ነው PM ነው የሚለውንም እንደዚህ ማስተካከል ትችላላችሁ ማለት ነው። So manually ቆይታችሁ ደግሞ manually ስትጠቀሙ ቆይታችሁ automatically ሰዓታችሁን ከኢንተርኔት ላይ እንዲወስድላችሁ ከፈለጋችሁ ደግሞ ምን ታደርጋላችሁ? ይችንን on ታደርጓታላችሁ። አሁን ይችን on ሳረጋት 4 ሰዓት ከ43 ይላል ማለት ነው። Manually አሰስቼ 5 ሰዓት 1 ሰዓት ወደፊት የሚሆነው 4 ሰዓት እያለ 5 ሰዓት ብዬ ሞልቼዋለሁ። So አሁን ግና ይችን on ሳረጋት automatically just ትክክለኛውን በ time zone ኑ መሰረት ያስቀምጥልኛል ማለት ነው። So on ላድርጋት። ይኸው ሰዓታችን እንየው፣ 4 ሰዓት ይላል። ይኸው 4 ሰዓት ከ44 አለልኝ ማለት ነው። ሰዓቴን ከየት አገኘው? ከኢንተርኔት ላይ ወሰደው ማለት ነው። ስለዚህ ምንም የኔ intervention አያስፈልግም። ስለዚህ recommend የሚደረገው automatically እንድትጠቀሙና ትክክለኛውን time zone እንድታስቀምጡ ነው ማለት ነው። በዚህ መሰረት እንደዚህ አድርጋችሁ ሰዓቱንም ቀኑንም ማስተካከል ትችላላችሁ። ከዛ በተጨማሪ ደግሞ automatically ስታደርጉት ቀኑንም ሰዓቱንም ሁሉን ነገር በ time zone ኑ መሰረት ከኢንተርኔት ላይ ትክክለኛውን ነገር ይሞላላችኋል ማለት ነው። So እንደዚህ እያደረጋችሁ በቀላሉ መጠቀም ትችላላችሁ። ለዛሬ የነበረኝ ትምህርት ይህንን ይመስላል። ቤተሰብ ያልሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁኝ። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።